እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበል። ሙስሊምም ክርስቲያንም እንዴት ናችሁ አላችሁ ወይ? እስቲ አበረታቱኝ። ብቅ ጥልቅ ፈካ ደመቅ ነጠፍ አድርጋችሁ በርታ በርታ አድርጉኝ ማለት ነው። አላችሁልኝ? አለን አለን አለን። ባላችሁበት እንደ እምነታችሁ አላህ እግዚአብሔር አምላክ ይጠብቃችሁ ላለው ዛሬ ደግሞ ስንዝሮን ነው ይዤላችሁ የመጣሁት። ስንዝሮ፣ ስንዝርዬ፣ ስንዝሮ አንተ ድኩማ ደህና ነህ ኮይ አለ ኮይ? እንደው ዝም ብዬ ሳይክ ማለት ነው ስንዝርዬ፣ እንደው this is the ጭንቅላት ጭንቅላት የለም እንዴ ስንዝርዬ? ምን አለ በራሳችሁ ስራ ብትመጡ ማለት ነው። እንዲህ ሄሉን መሆን አይቻልም። ሄሉን መሆን አይቻልም። ሄሉ የሰራችሁን እኮ ነው በድጋሚ እንደ አዲስ እየሰራችሁ ያላችሁት ማለት ነው። ዋይ አምላኬ ትዕግስቱን ስጠኝ። This is the መክ ጭንቅሌ የለም እንዴ? ጭንቅላት የለም። ሁሉም ጭንቅላት ዜሮ ነው እንዴ? ምን አለ በራሳችሁ ጭንቅላት በራሳችሁ አይምሮ አዲስ ስራ ይዛችሁ ብትመጡ ማለት ነው። እንዴ ዋይ እንዴ እቅፌሽንን ወሰርክ ዝም ማለት አንገት እንደዛ ቅንጥስጥስጥስ እስኪል እንዳልክ ሄሉን ውሽቅ አርግቶ ቅፍ ሲል አንገት ራሱ እኮ ለብቻው ተጣሞ የቱ ጋ ነው ብትባል ራሱ አንገት ማግኘት በማችልበት አስተያየት ነበር። አንገት ራሱ ኮማንዶ እየሰራ ነበረ እንዳልክና ሄሉ ሲተቃቀፉ እያየክ የነበረው። አሁን አንተ አምጥተህ ደግሞ እዚህ ጋር እሷን እቅፌሽን ውትፌሽን ልፌሽን ምናምን wow wow wow! ስንዝሮ ስንዝሮ ተው ተው ብዬሃለሁ፣ ተው። ይሄ የነ ሄሉ mood ነች። ስለዚህ እባክህን ሄሉን መሆን አትችልም። ቃላታችሁ እንዳለ የሄሉ፣ የምትወጡት እንዳለ የሄሉ፣ አነጋገራችሁ የሄሉ ብላችሁ ብላችሁ ደግሞ ትላንት ምን አመጣችሁ? የልብ በልብ መታሰር ይበልጣል አልክ። ልክ ሄሉ እንዳለች ማለት ነው። ዋይ ኧረ ኩረጃ ይብቃክ፣ ራስን ሁን። ከሄሉ ስራ እኮ የተለያችሁት ምን እንደሆነ ታውቃላችሁ? ሰራተኛዋ ሰራተኛ ሁና ልጅቷ ስለቀረበች ብቻ። እሱንም ይዘህ የመጣው የአረብ ሀገር ሴቶች ሰራተኛ ሲባሉ ልባችሁ ድንግጥ ፍርጥ ጦሽ ጠንቧ ይላል ብላችሁ ነው እኮ ያሰባችሁ። እኛ ግን ጠንቧ አንልም። ምክንያቱም የእንዳልክንና የሄሉን ድራማ ከመጀመሪያው እስከ መጨረሻው ስላየን እናንተ በምታደርጉት በምትተቃቀፉት ከአፋችሁ የሚወጣው ቃል የምታደርጉን ሁሉ እናንተን ሳይሆን እኛ የምናስበው እንዳልክንና ሄሉን ነው ጭንቅላታችን ውስጥ ክልም የሚሉት ማለት ነው። በልብ መተሳሰር ይበልጣል ስትል ማለት ነው። ሚስትክ ማለት የዱቤ ሚስትክ ማለት ነው። እዛ ማን ነው ትዝ ያለን? ሄሉ በልብ ማሰር ይበልጣል ብላለን እንዳልክ ሸዋ ስትል ትዝ ያለን እኛ ሄሉ ነው። እናንተ እኮ ይዛችሁት የምትመጡት ስራ እናንተን ምንም የሚያስታውሰን ነገር የለም። ምንም ነገር ዜሮ፣ ጭንቅሌ ዜሮ። ወይኔ ሄልዬን ያፈር ልብላ። ለስንቱ እኮ አስተምረሻል፣ ለስንቱ ምሁር ሆነሻል። ምሁር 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 ስንዝሮም እንኳን ጧ እያለ እና ስንዝሮ ምን ልል ፈልጌ ነበረ፣ በራሳችሁ ስራ ስሩ። እነ ሄሉና እንዳልክ በሰሩት ስራ አትምጡ። ሰው አይምሮ ውስጥ የሚቀረጸው ሄሉንና እንዳልክን ነው። ሰው እንደ ፎቶግራፍ የሚያስታውሰው ማለት ነው። ስለዚህ ስንዝርዬ በራስ አይምሮ አዲስ idea ይዘክ ብቅ ጥልቅ ፈካ ነጠፍ በል። የነ ሄሉን ቪዲዮ እያየክ እየደጋገምክ አትስራብን፣ አትስራ። ምክንያቱም ውበትና ድምቀት ያለው በሄሉ ነው። ብታቅፋት፣ ብትወትፋት፣ ብትሾጉጣት እቼ ዱቤ ሚስትህም ማለት ነው ውበት እንጅሩ ሄሉዬና ሄሉዬ ነሽ በቃ ውስኪ ሁና የምትታየን በቃ በዛ እናንተ እኛኛ ስትሉ እኛ ሄሉን ነው እንደ ፎቶግራፍ እየሳለን ያለ ነው። ስለዚህ ራስን ሁነክ ና ስንዝሮ እየደጋገምክ እነ ሄሉ የሰሩበትን አትስራ። ደግሞ ቀረጻዋንም ቦታውን ቀይሩልን እንዴ! ሄሉን መሆን አይቻልም። ንግስቷን መሆን አይቻልም። ንግስቷ እኮ ምሁር ነች፣ የአይምሮ ምሁር ለስንቱ የምትተርፍ። እሷ ከሄደች በኋላ ራሱ እኮ እንዳልኬ ዳልቻ ጅንጉርጉር ውበቱ እንደዛ የሚያመረው ግርማ ሞገስ ሁሉ ስልብን ያለው አይደለም። ስራውን ግርማ ሞገሱን ሁሉ ይዛበት ነው ስልብ ያለችው የኔ ንግስት። ንግስት ድምቀቱ ውበቱ እኮ ነሽ፣ ግርማ ሞገሱ እሱ ሳይቀር ነው ሙጥጥ አድርገው ይኸው ከአንተ ከመጣክ፣ አንተ መጋኛ ውቃቢ ከመጣክ በኋላ እንዳልክ ከስራው አልሆነ፣ ከእንደገና ጅንጉርጉር ነው የሆነው። በአንተ ምክንያት ጅንጉርጉር። የአንተ አይነ ጥላ ምንም ለእንዳልክ አልተስማማውም። ምንም ነገር እከክ ነው የለቀቀበት። እከክ እከክ እከክ። ዋይ አንተ ከመጣክ ወዲህ እኮ ነው ሰው ሁሉ እንዲጠላ ያደረገው፣ እንድንጠላው ቋቅ አርግተን እንድናወጣው ያደረገው። እድሜ ለስንዝሮ፣ ስንዝሮ የስንት ህይወት በጠበትክ። ዋይ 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 ዋይ! እና ስንዝሮ እኔ አሁን ክፉ አልናገርህም እንደው ወይ በእናንተ ምክንያት እኮ ጾሙኑን ምርግፍ አርግተን ጥተናል። ስለዚህ ስንዝሮ ራስህን ሁነ በራስህ ስራ በአዲስ ሚዲያ ናልን ነው የምንልክ። ስንዝሮ በአዲስ action ና። ሄሉን መሆን አይቻልም፣ ንግስቷን መሆን አይቻልም። ስማ እንጂ ስንዝሮ፣ ኧረ አንተ አሰራም ለነገሩ አይምሮክ ስንዝሮ፣ ቁመትክ ስንዝሮ። ለነገሩ ድርሰቱን የሚሰጣችሁ እኮ እንዳልክ ነው። ልክ ሄሉ ስትናፍቀው በቃ ድርሰቱን በእናንተ ላይ እየሳለ ቁጭ ብሎ ያል ማለት ነው። እናንተን ሳይሆን ሄሉን ነው። እናንተ በምትለቁት ቪዲዮ ሄሉን ነው እየሳለ ያለው። እንደዚህ ጭንቅሌው ወዝወዝ ወዝወዝ እያለ እንደዚህ ሄልዬ የቱ ጋ ነሽ? ግርግዳ ላይ ነሽ? በር ላይ ነሽ እያለ የእናንተን ቪዲዮ እያለ እንደዚህ ሽቅብ ሽቅብ አንገት ሁሉ ሲጣመም ይታየኛል። ሄልዬ ወይ ትንፋሽሽ ወይ ጠረንሽ ሁለ ነገርሽ ሄልዬ ናፈቅሽኝ ናፈቀኝ ምናምን ነው የሚለው እኮ የእናንተን ቪዲዮ እሱ ራሱ በድጋሚ እያየ የለችም። ግን ጠረንሽ ቢላት እንትንሽ ቢላት ውትፌሽን ቢላት ሄሉ የለችም። ሄደች በቃ ዓለም በቃኝ ብላ ሄደች ወደ እሱ ከእሱን ትታ ማለት ነው። እና እንዳልክዬ ሄሉን ስታስታውስ ድርሰቱን እንዲሰሩልክ አታድርግ። አንተ ነህ ይሄን ድርሰት ራሱ የምትሰጣቸው። ሌላ ደግሞ በቃ ስንዝሮ ለዛሬ ይበቃል። ራስን ሁነና ራስክን ሁነክና ሄሉን ለመሆን አትጣጣር። የዱቤ ሚስትክ ደግሞ ሄሉን መሆን አትችም፣ አትችም በፍጹም አይደለም። ሄሉን ሩቧን ራሱ መሆን አይቻልም። ንግስት እኮ ነች፣ የአይምሮ ንግስት ማለት ነው። ሌላ ደግሞ እንዳልክ ማለት ነው። እንዳልክ ሄሉን እየደወልክ እንደንትን ከምታፈላልግ አድራሻዋ የት ነው? ሰው ሲደውልልህ እንደ ኤሌክትሪክ ከምትቀደድ ማለት ነው። እሷ ሱቅ ልትከፍት ነው፣ ሱቅ ልትከፍት ነው ብለህ ጦምባ ከምትል፣ ኧረ ኧረ ይሄን ሁሉ ምቀኝነት እግዚአብሔርንም ይህን ያህል አብሮ ለበላ ለጠጣ ሰው ምቀኝነት ጥሩ አይደለም። አትቅና፣ አትቅና፣ አትቅና። እንዳልክ አይደለም ልብስ ቤት ይቅርና ወርቅ ቤት ራሱ ብትከፍት ማለት ነው ደስ ሊልክ ነው እንጂ የሚገባው ማለት ነው። እሷ ወርቅ እንትን ልብስ ቤት ልትከፍት ነው እያለ የሚደውርልህ ሁሉ አትንቦቅበቅ። ሰው ታዝቦክ ማለት ነው። ሁሉ ከአንተ ጋር ያወራውን information ወደኛ ነው የሚያመጣው። ያሰማኸው ድምፅ ደግሞ ማለት ነው ድምፁ ሁሉ ወደኛ ጋር መጥቷል ማለት ነው። አትንቦቅቦቅ፣ እግዚአብሔርን አትንቦቅቦቅ። የሰውን እድገት ውድ አትቅና ማለት ነው እንዳልክ ማለት ነው። እና የሄሉ እንዲህ እንዲህ ብላ ነው ስራ ከኛ ጋር የጀመረችው ምናምን ያልከውን ቅጂ ማለት ነው። በኢየሱስም የተገጣጠመ ቅጂ አባቴና ሄሉ የሰሩበትን ቅጂ ነው ቆርጠህ አቀነባብረክ ልክ እሷ እንዳወራች በስራ ምክንያት በዛ እንዳወራች አድርገህ አቀነባብረ የለቀከው። እቺን mood ለጋሽማ mood እኛ እናውቃለን። ተከታዮችክ ኬት ቀርተ እንደወሰድክ ማለት ነው። አንቺ ሁሉንም ነው እንዴ የምታፈቅሪው በምትላት ጊዜ እኔ አንተን መቼ አፈቀርኩክ? እኔ እኮ አንተን አላፈቀርኩክም አልወደድኩክም የሚለውን ቆርጠክ ማለት ነው። ልክ ሄሉ እንደዛ እንዳለች የመጀመሪያ ስምምነታችሁ ላይ ያደረክና ከዛን ስለ ቢዝነስ ደግሞ ሌላ የተናገረችው ማለት ነው አቀነባብረ በተቆራረጠ ድምፅ ሰርተ ይሄ ማስረጃ እያልክ ለሰው የምትልከው በፍጹም እኛ አንሸወድም። የተቆራረጠ ድምፅ ደግሞ ንጹህ አውዲዮ ቢሆን እኮ ቀጥታ normal ድምጿ ነው የሚሰማው ማለት ጥርት ያለ ማለት ነው። የተቆራረጠ ልጥፍጥፍ አድርገ እኔና እሷ እንዲህ ነው ብትለን ማንም አናምንህም። ለመሰለ ሄሉን ሁላችንም እናውቃታለን። ግልጽና ግብጽ ፊት ለፊት የምታደርገውን ውሸት የማታቅ ከልጅነት እስከ እውቀቷ እስከ ዛሬዋ ድረስ ዩቲዩበሮች ጠንቅቀው ያውቋታል። የፈለገ ነገር ድምጿን ከዚህ ከሰራችሁ ድራማ ውስጥ መንጥቀ ክፉ የሆነ አቀነባብረ ብታሰማ ማንም ሰው አይቀበልክም። ምክንያቱም እያንዳንዱን ስላየ ነው ማለት ነው። ስለዚህ የእሷን ውድቀት አትፈልግ፣ ራስን ሁን ሁንና እሷ የምትወድቅበትን ጉድጓድ አትማስ። ገባክ? እሷ እንደዚህ አይነት ልጅ አይደለችም። ለጠላትም እንኳን አሳልፋ የምትሰጥ ልጅ አይደለችም። ገባክ? ስለዚህ እያንዳንዷን ቪዲዮ አውዲዮዎችን ለሰው የምታሰማ ሁሉ እንዲገባክ ነው። እኛ ጋር እንደደረሰ የተናገርከውን ሁሉ እኛ ጋር ደርሷል ማለት ነው። ስለዚህ ለስለሷ ጉድጓድ ብትቆፍርም ሄሉን ህዝቡ ጠንቅቆ ስለሚያውቃት የፈለገ ጉድጓድ ብትቆፍር ማናችንም አንሰማክም በፍጹም። ምክንያቱም ከልጅነት ጀምሮ ስለምናውቃት አይደለም እሷን ቤተሰቧን። ስለዚህ ተዋት፣ በቃ ተፋታት። ሌላ ደግሞ እየደወልክ የት ነው ያለችው የት ነው ያለችው ብለህ ከምታፈላልግ የማዘሯ ስልክ አለክ፣ የወንድሟ ስልክ አለክ፣ የሀይልዬ ስልክ አለክ። ለምን እነሱ ጋር ደውለክ አትጠይቅም? ሄሉ የት ነው ያለችው ብለህ ለምን አትጠይቅም እንዴ? ዝም ብለህ እየደወልክ ሄሉ የት ነው ያለችው ያለችው እያልክ ከምታፈላልግ ማለት ነው። እንዴ ሄሉ ቆራጥ ጀግና ነች። በቃ እርግፍ አርግታ ነው የተወችው። እርግፍ ልጠላክ የቻለችውንም እስከነ ምልክቱ ነግሬ ካል በጆሮዋ ስታማ ስትቦጭቃት እሷም ኃይልዬም ናቸው የሰሙት። ደም ነው ያለ። የዛኔ ነው እንዳልክ የሚባል ከወዷ ቁርጥ አይንህን ማየት አይንህ አይደለም እንትን አይንህን ማየት ማትፈልገው በዛ ምክንያት ነው። ስለዚህ አንተ የምትፈልጋት ከሆነ ይቅርታ ጎንበስ ብለህ አልሸነፍ ባይ አትሁን ማለት ነው። እንዴ ጥፋትህን አምነህ ይቅርታ ጠይቃት። ደውል። እናትየው አሉ፣ ወንድሟ አለ፣ ኃይልዬ አለ። ስልኳን ማግኘት ትችላለህ። እሷ ስልኳን ባታነሳም ዝግም ቢሆን ማለት ነው። ግን ለደወለልህ ሁሉ ሄሉ የት ነች፣ የት ነው ያለችው፣ የት እንዳለች እስቲ የት ነው ያለችው እያልክ ከምታጠያይቅ ማለት ነው። ስለዚህ የእሷን ጉድጓድ ለእንትን ለመናድ አትሞክር፣ ማንም ሰው ስለማይቀበል ሄሉን ጠንቅቀን ስለምናቃት ማለት ነው። ስለዚህ እንዳልክ ወደ ራስ ተመለስ፣ ራስን ሁን። ሄሉን ለመጣል እንዳታስብ። አይደለም ልብስ ቤት ወርቅ ቤት ራሱ ብትከፍት ደስ ሊልክ ይገባል ማለት ነው። በቃ ይሄ ነው ብቃት፣ ሰርቶ መገኘት፣ ማውራት ብቻ አይደለም። አንተ እኮ በወሬ ጥበብ ቤት ከፍታለሁ ምናምን ስትል አልነበረ እንዴ? እሷ ቀድማ ይሄን ነገር ስላሰበችው ተቃጥለክ ነው። This is no problem። ስናደድ እኮ እንግሊዘኛው ራሱ ከየት እንደሚመጣልኝ አላቅም እኮ። ዋይ spelling ብትሉ እንቄሽን ነው። ለማንኛውም ማለት ነው የእኔ ጀግና ሰርታ ታሳይሃለች። በቁማ በዩቲዩቧን ብቅ ጥልቅ ፈካ ደመቅ ነጠፍ ብላ ማለት ነው። የኛ ጀግና በአንድ እግሯ ቆማ ለማየት ትበቃለህ። የምትፈልጋት ይቅርታ ጠይቅ፣ ህዝብን ይቅርታ ጠይቅ። ህዝብን ነው። አንተ እኮ እሷን ብቻ ሳይሆን ያሸው ህዝብንም ጭምር ነው ማለት ነው። ስለዚህ እንዳልክ እሷን ክፉዋን አትመኝ፣ ለደወለልህ አትንበቅበቅ። ወይኔ ግን በኢየሱስ ስም የወሬማ ልክፍት አለብህ። ይሄንንማ እንደው መምህር ግርማ ጋር ወስደን እግርህን እጅህን አስረንክ ነው የምናስጠምቅ፣ ካለዛማ አይፈታም። ስለዚህ voice ኡ እንዳለ ደርሶናል ለማለት ነው፣ እንዲገባክ ነው እንዳለ ያሰማህ ድምፅ የተቆራረጠ voice የተለጣጠፈ voice ደርሶናል ለማለት ነው። ለማንኛውም ሄሊሻ የኔ ንግስት፣ የኔ እንቁ፣ የኔ ሸበላ በአዲስ መልክ ብቅ ትላለች፣ ራሷን ዘና ፈታ አድርጋ ማለት ነው። እና ለዛሬ ያለኝ ጊዜ ይሄ ነው። ሁላችሁንም ወዳችኋለሁ። እግዚአብሔር አምላክ ይጠብቃችሁ፣ ከክፉ ነገር ይሰውራችሁ።